እንዴ ራስህን አስከብር።
ስጨርሽ እኔ እገባለሁ።
ግቢ ግቢ፣ በቃ ይበቃል።
ይበቃል። እሺ ደህና መሻችሁ። ከታችም ከላይም
ፍራሽ ላይ እናቁም። እሺ ቀጥይ።
ፍራሽ ነው። እሺ ከምንድን ነው ከቄጤማና ከዕጣን ፍራሽ ገብተናል። ፍራሽ ገብተናል። ለማንኛውም እንዴት አመሻችሁ ውድ ቤተሰቦች? እኔ እግዚአብሔር ይመስገን ደህና ነኝ። የዛሬ ቪዲዮ ሳይሆን የትናንት ቪዲዮ ይሻለኝ ነበር ብያለሁ እኔ ዛሬ። ምክንያቱም ለምን እንደሆነ ታውቃላችሁ? ዛሬ ዝብርቅርቅርቅ ያለ ተጀምሮ እስከሚያበቃ ምዕራፍና ቁጥሩ እየጠፋበት አንድ ብሩኬ ጋር ሲሄድ ማለት ነው አቅጣጫው የጠፋበት ሰው ታውቃላችሁ? መሀል ላይ ቆሞ የሚሸጥ በግ ነው ያደረጉት። ወደዚያ አይል ወደዚያ አይል። ሲቀጥል ደግሞ ትናንትና ፍቅር ይዞኛል ብላ ያለች ሴት ማለት ነው ዛሬ ስታገኝክ ስታቅፍክ መገፍተር ነው ወይስ ቆመክ እንዴ? እስከ መቼ ነው የሰው ልጅ ነገር እያስቀደምክ ራስህን እዛ ጋር በይሉንታ የምትገለው እንዴ? ትናንትም እንደዛው ዛሬም እንደዛው። ለምን ይሉንታ ለምንድን ነው የሚያጠቃ? እዚህ ጋር እኮ አንተ ለይሉንታ ስትኖር እኮ ከኋላ ያለውን ልብ ውስጥ ያለውን የፍቅር እሳት እየገደልከው ነው። እየፈተነችክ እኮ ያለችው ከዛሬ ነገ ይሄ ነገር አደባባይ አውጥተከው ልትሰማ እየጓጓች ነው። ዛሬ ሶስተኛው ቀኑ ነው። ትናንትም እኛ ስንናገር ነበር፣ ከትናንት ወዲያም ተናግረናል። ዛሬም ተደገመ ይሄ ነገር። ሲቀጥል ደግሞ ማለት ነው ሲቀጥል ደግሞ ሀይሚ ዛሬ እኔ የእኔ ፍቅረኛ ወይም እኔ የምወደው ሰው ዛሬ ሌላ ሰው መታ ስልክ ደውይልኝ ብትል አንገቴ ይታረዳል እንጂ እኔ አልደውልም። አልተመቸኝም የዛሬ ስልክ መጥራት። ሁለተኛ ነገር ደግሞ በአስቸኳይ ነው ና ያለችው። ይሄ ልጅ እየበረረ ሲመጣ መኪና አንድ ነገር ቢገጥመውስ? ለምን ለእርስ በርሳችሁ አትተሳሰቡም? እንደ በፊቱ ማለት ነው። ድራማ ማስኬዳችሁን ብቻ አትዩት። በእርግጠኝነት ብሩኬ እያወቀው አይደለም። ይሄ ስራ እየተሰራ ያለው በሁለቱ ሴቶች ነው። ሲጀመር ደግሞ ማለት ነው ህዝቡ የሚጠብቀው ምንድን ነው? ልብ ውስጥ ያለውን ነገር አደባባይ አውጣው፣ ንገራት። ልጅቷ እኮ እየጠበቀች ነው። ጊዜ ሰጠችክ፣ አስከብረኝ አለች። ክብር የሚባለውን ነገር ፈልጓለሁ አለችክ። ይቅርታ ልትጠይቅክ ብትመጣ እኮ ይቅርታ ቆመ ነው የምታናገራት እንጂ ተለጥፋ በደረት ላይ አይደለም። አይበቃም እንዴ? እስከ መቼ ነው እንደዚህ አይነት ማስታመም? ሲጀመር ደግሞ ያ ለፍቅር ያሰበን ሰው ነገ ጓደኛ ይሆናል ተብሎ ጭራሽ አይታሰብም። አንድና አንድ ይቺ ልጅ ከህይወታችሁ መውጣት አለባት። በቃ እኔ እንደዛ ነው የምለው። ሁለተኛ ነገር ደግሞ ሀይሚ ማለት ነው ያ በፊት የነበረሽ እንዴ ትናንትና እኮ ወደ ፍቅር መንገዳችሁ ልትገቡ ነው ተብሎ ህዝቡ አፉን ከፍቶ ያየበት ነው። ዛሬ ግን ምንድን ነው የመጣው? ዛሬ እኮ ትርምስምሱን አውጥታችሁ ትሄዳችሁት። ትርምስምሱን አንቺ በአንድ በኩል ይዘሽ ሄድሽ፣ እሱ መሀል ቤት እንደ ቆመ እንጨት ቆሟል። ለምን እንዴ? እዚህ ጋር እናንተ ሲከተል የነበረው audience እኮ ቃቃ ሆነ። ለእናንተ የሚጮህ ሌሊትና ቀን ስንት audience አለ፣ ስንት የሚያለቅስ አረብ ሀገር ላይ የሰው ፊት እያቃጠለው የእናንተ ፍቅር የሚያቃጥለው ስንት audience አለ። የእውነት እኔ በጣም ነው ዛሬ ያዘንኩት። ልናገር እራሱ አልፈለግኩም ነበር፣ ግን በቃ የምትችሉ ከሆነ ድራማውን አብቁት። ነገ የመጨረሻ እኔ ራሱ ቪዲዮአችሁን የማየው ነገ ብቻ ነው። ምክንያቱም ነገ የምነግርሽ ነገር አለ። አንተ እውነት የና ሁል ጊዜ ማለት ነው ነገ እውነቱን ነግረሃት ማለት ነው በወንበር ዙሪያ አውርተክ ሰላም አውርዳችሁ ወይም ደግሞ ሁሉን ነገር አስተካክላችሁ ከመጣችሁ ሁልጊዜ ልከተል ነው። ካለበለዛ ግን እኔ በቃ ይልል ነው። ምክንያቱም በቃ ትዕግስታችን አለቀ። ወር ከምናምን ስንት ስድብ ነው የምትሰደቡት? ስንት ነገር ተባላችሁ። አይበቃም እንዴ? እንዴ እሱ ሀይሚ የምትጠብቀው ከአንተ አንድና አንድ ነገር አለ። ምክንያቱም አንተ እዛ ጋር በፍራንክ የጀመርከው ነገር ነው ዛሬ እዚህ ጋር ሲረዝም ሲረዝም እዚህ ጋር የደረሰው። አንዷ ሴት ስትሄድ ሌላኛዋ ሴት ተተካች።
ልጅቷስ ለምን እንዴ? ይብቃ። እኛም በቃን፣ ሀይሚን በቃት፣ አንተም በቃ። ልጅቷን ግን ይቺ ያመጣሃትን ይቺ ሊንዳ ነው ሊንዳ የምትባለዋ ልጅ ግን ከህይወታችሁ አስወግዳት። በቃ አንድና አንድ በጓደኝነትም አታስፈልግህም፣ መራቅ አለባት። ይህንን ነው የምለው እኔ። አመሰግናለሁ።
የሚያወራ ካለ ያውራ።
ሀይሚዬ እኮ አልቀዳችም።
ትጅዬ
ኦብሴ
ቦታ እየሞላብኝ ነው። አሁን አንድ ሰዓት ምናምን ሆኗል መቅዳት ከጀመርኩት።
ትንሽ ትንሽ
እቃ ቆራርጣለሁ፣ ችግር የለውም።
ትንሽ እኔ ትንሽ ኦብሴ።
እሺ አውሪ፣ ችግር የለውም።
አረ የኔንማ delete የኔን delete አርጊው። የኔ እናት እኔ የስድብ ጥርቅም ነው ያደረኩት። የኔን delete አርጊው።
እኔ አደርገዋለሁ።
አንድ ጊዜ
ይኸውላችሁ አሁን እኔ ይኸውላችሁ የሚያስፈልገውን አንድ ቦታ ላይ አስገብቼ ነገ ጠዋት ነው የምለቀው። ለሚሚ የሚሰጣት ማለት ነው። በሚሚ account ነው የሚለቀቀው። ቆራርጬ ቀስ ብዬ እያዳመጥኩት ትክክለኛ ነገሩን እኔ የሚለቀው አውቀዋለሁ። አዎ።
አረ እኔ እናቴ ጥፋት ረግጫለሁ፣ ረግጫለሁ። ስለረገጥኩኝ
ሌይላ ሌይሎ እኔ ልውረድልሽና ከአንድ ሰዓት በኋላ ስመጣ ትወጪልኛለሽ? አዎ በይኝና
እኔ ወርድላታለሁ። ቆይ እኔ ወርድላታለሁ። ጨረቃዬ እንዲያትወርጂ እኔ ወርድላታለሁ።
ስላመመኝ ወርድ ነው አሞኛል፣ በጣም ያሞኛል።
ምነው ሄደን እግዚአብሔር ይማርሽ።
ኦብሲ ላውራኒ አንዴ። እሺ።
አዎ ዛራ አመለጠችን። ያወራሁትን ስድብ ነው የተሳደብኩት። እንኳን ያላወራሁት ዛራዬ።
በቃ እኔ ልናገርሽ። ሀይሚዬ አንዴ ዝም በይ።
እሺ።
እሺ ሰላም ሰላም፣ ከላይም ከታችም ያላችሁ እንደምን አመሻችሁ። እኔ ብዙም አልናገርም፣ ቅድም ተናግሬያለሁ ስላልተቀዳ አልተቀዳም ስላለች ነው። እኔ መጀመሪያ ጥያቄ ለሀይሚ ነው። ሀይሚዬ እያወቅሽ ነገሩን እሱ ስልክ አላነሳ ሲል የኔ እናት ለምንድን ነው ደውለሽ የጠራሽላት? አያገባኝም እናንተ ጀምራችኋል እራሳችሁ ጨርሱ ብለሽ ከመሀል መውጣት ነበረብሽ። እንዴት ነው ራስሽን እያሳለፍሽ እየሰጠሽ ራስሽን እየጎዳሽ እኮ ነው ያለሽው ሀይሚ። ሁሌ ልጅነት የለም የኔ እህት፣ ወደ ራስሽ ተመለሺ። በቃ እሱ ስልኩን ዘግቶ ከዋለ ካላነሳላት መታንች ያም ማን ነው ስሙም ብሎሻል። ማን ነው ቅዱስ ሲልሽ ነበረ። ለምን ደወልሽ እያለሽ ነበረ። አንቺ አያገባሽም እዚህ ውስጥ። ትላንትና ያለችሽን ነግረሽለታል። ተወጥተዋል፣ እነሱ ሁለቱ ተወጣተዋል። ስለዚህ አንቺ አሁን እዚህ ውስጥ የለሽም። ለምን ደውለሽ ትጠሪያታለሽ? ይሄ ትልቅ ትልቅ ጥፋት አጥፍተሻል ሀይሚ። እሺ እንደገና ደግሞ እዚህ ጋር ብሩኬ በቃ እንደው በእግዚአብሔር በቃ እንለምናችሁ። አሁን እኛ እኮ እንደ ሌላው እንትን በየእንትኑ ተሰብስበን መሳደብ አንፈልግም። እስካሁንም ድረስ በሽምግልና በምክር ነው እስካሁን ድረስ ያለ ነው ከእናንተ ጋር። እና ብሩኬ በቃ እዚህ ጋር ህፃን ልጅ የለም። እኛ ህፃን ልጆች አይደለንም። ሁላችንም ፍቅርን አይተን ያለፍን ሰዎች ነን። እንዴ ፍቅር እንደዚህ ነው እንዴ? ዛሬ ጉንፋን ነው። ባለፈው ጓደኛ ብሏል እኮ ማነው ፍፄ እንዶሚ ነው እንዴ ሲል ነበረ። ፍቅር እንዲህ ነው እንዴ አይባልም። ዛሬ አፈቀርኩ ብላ መጣች ትናንትና፣ ዛሬ ደግሞ ጓደኛ አድርገኝ እንዲህ ብላ ስትል እንደመጣኸው እንደጀመርከው ለምን ጠራችሁኝ እስካልክ ድረስ እዛው ርቀትን ጠብቀ በስነ ስርዓቱ ጭራሽ አቅፈ ደረትህ ላይ ይዘሃት ትከሻዋን እያባበልክ እዚህ ጋር ልጅቷም ትጎዳለች፣ እንደ ሴት እሷም ትጎዳለች። በቃ ትክክለኛው ቁርጥ ያለ መልሱን ነግረሃት የኔ እህት በቃ ከዚህ በኋላ በምንም ነገር አንገናኝም፣ እኔም ህይወቴ ውስጥ ያመጣሁሽ ለዚህ ለዚህ ጉዳይ ነው ብለሃታል። ለእኛም ነግረህናል፣ አውቀናል። ከዚህ በኋላ ህይወቴ ውስጥ እኔ እሷ አለች ብለህ መመለስ። እዚህ ጋር ሀይሚ ካንተ አንድ ነገር ነው የምጠብቀው። እንዴ የመጣ ሴት የሄደ ሴት አለች እኮ አንተ አስናቅሽኝ ትላታለህ፣ እሷ አስናከኝ ትልሃለች። የመጣ ሴት አፈቀርኩ ወደድኩ ሞትኩ እያለ በአንተ ፊት እንትን እያለ እንዴት ነው? ይቺ ልጅም እኮ ትጎዳለች። ለእሷም አስብላት እንዴ። እናንተ ሁለታችሁ አንድ ላይ የመጣችሁ ናችሁ፣ አንድ ላይ ናችሁ እስካሁን ድረስ የመጣችሁ። ስለዚህ ለምን በቃ አንተ ይሄን ነገር ደፍረህ ለመናገር እኔ አላቅም። እኔ እኮ በግድ አፍቅር ምናምን ብለህ ንገራት። እናንተ የራሳችሁ private አላችሁ፣ ትተዋወቃላችሁ። ግን እዚህ ጋር በቃ እቺ ልጅ አሁን ተስፋ መቁረጥ አለባት። ህይወቴ የራሴ ህይወቴ ውስጥ የምትኖር አለች። ስለዚህ ከዚህ በኋላ እኔና አንቺ በዚህም አይደለም በጓደኝነትም አንቀጥልም። በቃ ከዚህ በኋላ አመሰግናለሁ ብለህ እንዲያውም እዛው እያለች ነበር ክብር ምስጋና ሰተህ መሄድ የነበረብህ። ጭራሽ አቅፈህ እሺ፣ በዚህ ይመችሻል፣ በዚህ ይመችሻል። እንዴት ነው የምታባብላት እንዴ? ብሩክ ወደ ራስህ ተመለስ። ለእኛም ክብር ይኑራችሁ። እንዴ።